ሰራዊት፣ ሰራዊት። ማቴዎስ 27 ቁጥር 15። ገዢ አንድ ልማድ ነበረው በእስራኤል። አንድ እስረኛ ይፈታል፣ አንድ እስረኛ ይታሰራል። ዛሬ ልባርካችሁ ነው። አንድ ባርኮት። የሚታሰረው በሕይወታችሁ ላይ ይታሰራል፣ የሚፈታው በሕይወታችሁ ላይ ይፈታል። በዚያም በዓል ሕዝቡ የወደዱትን አንድ ሰው እንዲፈታላቸው ወደ ገዢዎች መጥተው፣ ገዢውም እንደዚህ አላቸው፣ ማንን ልፍታላችሁ? ማን ይፈታላችሁ? ማን ይታሰርላችሁ? ወዲያውም ይላል ሰዎቹ እንደዚህ አሉ፣ በርባንን ፍታው፣ ኢየሱስን እሰረው። በርባንም ወኪል ነው፣ ኢየሱስም ወኪል ነው። በርባንም ይላል አመፀኛና ገዳይ ነበር ይላል። የአመፀኛና የገዳይ ወኪል ነበር። ይሄን አመፀኛ ይሄን ገዳይ ፍታው፣ ፍታው፣ ልቀቀው። ሌባው release ይሁን፣ አመፀኛው release ይሁን፣ ክፋት release ይሁን፣ አለመጸለይ release ይሁን፣ አለማንበብ release ይሁን፣ church አለመምጣት release ይሁን፣ እሱን ፍታው አሉና ኢየሱስን ግን ስቀለው ስቀለው እያሉ መጮህ ጀመሩ ይላል። ኢየሱስም ወኪል ነው። የመንፈሳዊ ሕይወት ወኪል፣ የቅድስና ወኪል፣ የጽድቅ ወኪል፣ የጸሎት ወኪል፣ church መምጣት ወኪል። ዛሬ ብዙ ሰው በርባንን ፈቶ ኢየሱስን አስይዟል። የሰው መንፈሳዊነት ታስሮ የሰው አመፃ ተለቋል። የሰው ለ church ያለው appetite ታስሮ ለፊልም ያለው appetite ተለቋል። ተመልከቱት የትጋታችሁን፣ ተመልከቱት የጸሎት ሕይወታችሁን። እሱ ታስሮ ወሬ ተለቋል። አንድ ሰው የእግዚአብሔርን ቃል ላጫውት ቢልህ ከ5 ደቂቃ በላይ አሰማው። ወሬ ላውራልህ ቢልህ ግን እያልክ 30 ደቂቃ ትሰማዋለህ። የወሬ appetite ተለቆ ኢየሱስን የመስማት appetite ኡ ታስሯል። ዛሬ በትውልዴ ላይ እናገራለሁ፣ መፈታት ያለበት ይፈታል። ጲላጦስ ሰው ህዝቡን መጠየቅ ጀመረ። ዛሬ ልጠይቃችሁ፣ ይሄ እሰሩት የምትሉት ኢየሱስ ምን አደረጋችሁ? ልጠይቃችሁ ከማሰሬ በፊት አለ እሱን እሺ አስርላችኋለሁ፣ ግን ኢየሱስ ምን አደረገ? ያሰራችሁት ኢየሱስ ምን አደረጋችሁ? ያሰራችሁት መንፈሳዊ ሕይወት ምን አደረጋችሁ? ጊዜ የከለከላችሁት ኢየሱስ ምን አደረጋችሁ? ይሄ ቃል ለምን ታሰረ? ማሰር ማለት ይሄን ወህኒ ቤት እኮ አትጨምረውም፣ የተፈታ ነው። ባንተ personal ህይወት ላይ ምን ነው ይሄ ቃል ጊዜ አጣ? ምን ነው ጸሎት ጊዜ አጣ? ምን ነው church ጊዜ አጣ? ብዙ ሰው ሰርግ ብንለው ግን ማንንም ምክንያት ጥሶና ሰብሮ ልብስ አሰፍቶ ጸጉሩን አስተኩሶ ሱፍ ለብሶ ይሮጣል። በርባን እድል አለው በዚህ ዘመን ተለቋል። በርባን ተለቋል። አመፃ ተለቋል። ክፋት ተለቋል። ወሬ ተለቋል። ዝሙት። መንፈሳዊ ህይወት ግን በሰው ህይወት ውስጥ ተይዟል። ገዢውም ማን ይፈታ ዘንድ ትወዳላችሁ አላቸው። ይህ ምርጫ የነሱ እንጂ የገዢው አይደለም። ትወዳላችሁ። መውደድ ማንን ነው? በርባንን ነው። ከፍተኛ የሆነ የምርጫ ስህተት አለ። የሚጣፍጠውን የሚመር የሚያደርግ፣ የሚመረውን የሚጣፍጥ የሚያደርግ፣ ከፍተኛ ሰው ለህይወቱ የሚጠቅመውን የማያውቅበት በምርጫው የተሳሳተበት ዘመን ይሄ ነው። ሰይጣን ምርጫን አቃውሶታል። ፈሪሳውያንና የሃይማኖት መሪዎችም ተሰብስበው ይላል ሃሌሉያ ህዝቡን በርባንን እንዲፈቱ አባበሏቸው። በርባን እንዲፈታ ኢየሱስ እንዲታሰር ሁኔታዎች አባብለውሃል። ዓለም አባብለሃለች። ጸሎት ለምን ታሰረ፣ ወሬ ለምን ተፈታ ስትል ወሬ እንደሚጠቅም፣ ጸሎት ዋጋ እንደሌለው፣ ምንም እንደማያመጣ፣ እከሌ ጸልዮ ጸልዮ ምን አመጣ፣ እከሌ church ሂዶ ምን አመጣ፣ እከሌ ተቀድሶ ምን አመጣ ብለው አባብሎሃል። ውስጥ የማባበል ከፍተኛ የማጭበርበር spirit ከተማው ላይ ተመጣ። እኔ በብርሃን አይደለሁም እንጂ በጨለማ አልሆንም፣ አይቻልም። ከብርሃን ስትርቅ ጨለማ ውስጥ ነህ። ከጨለማ ስትርቅ ብርሃን ውስጥ ነህ። ካልዘመርክ ትዘፍናለህ። አልዘምርም እንጂ አልዘፍንም ማለት አይቻልም። መንፈሳዊ ሕይወት ሲታሰር መንፈሳዊ አይደለሁም እንጂ ዓለማዊ አይደለሁም ማለት አትችልም። ወይ መንፈሳዊ ነው የምትሆነው ወይ ዓለማዊ ነው የምትሆነው። ከአንዱ ስትርቅ ወደ አንዱ እየቀረብክ ነው። ዲያብሎስን ተቃወሙ። ዲያብሎስን ስቃወመው ከዛስ መቃወም ብቻ አይደለም ስራዬ፣ ወደ እግዚአብሔር ደግሞ ቅረቡ አለ። ከዲያብሎስ ስርቅ ወደ እግዚአብሔር እየቀረብኩ ነው። አሜን ብሎ አንድ እባክህ። ሰይጣን ለምን መንፈሳዊ እንዳልሆን ፈለገ? መንፈሳዊ መሆን ስለማይችል።
ከዓለም ስትርቅ መንፈሳዊ ሆነሃል። ከእውነት ስትርቅ ውሸታም ሆነሃል። ከውሸት ስትርቅ እውነተኛ ሆነሃል። ከፍቅር ስትርቅ ጠይ ሆነሃል። ከጥላቻ ስትርቅ ወደ ፍቅር ቀርበሃል። የሁለቱም የለም፣ መሀል ሰፋሪነት አይሰራም። ወደ እግዚአብሔር የምናቀርባችሁ የእግዚአብሔር ልናረጋችሁ ብቻ ሳይሆን ከሰይጣንም እያጣላናችሁ፣ ከዲያብሎስ ጋር ጠላት ናችሁ። ባትጣሉትም ተጣልቷችኋል። አንተ የኢየሱስ ስትሆን አሁንም ዓለም እንደምትወድ ነው የምታስበው። አትወድህም። እናንተ ሰፈር ሲመጣ ሰው group ሰርታችሁ ድንጋይ ላይ ቁጭ ብላችሁ አንድ ሰው ሲያ እናንተ ኪስ ውስጥ ስንት አለ ብለህ ማለት ነው፣ ቀጥቀጥ አድርገው ሰፈሩን ነግሮ እሱ ሰፈር ትሄዳለህ። በቀጠቀጥከው ልክ ይቀጠቅጣል። እዚህ ሰፈር ሴቶች በወንድ ድምፅ ዲያብሎስን ቀጥቅጣችሁ በኢየሱስ ስም የቡርንትቻ መንፈስ፣ በኢየሱስ ስም ቡዳ፣ በኢየሱስ ስም ምናምን ብለሽ እዚህ ቀጥቅጣሽ ሰፈር ልትሄጂ ይቀጠቅጥሻላ። ኤርምያስ 2:20 እና 21። ከጥንት ጀምሬ እስራትሽን በጠስኩ፣ ቀንበርሽን ሰበርኩ፣ አንቺ ግን አላገለግልም አልሽ። ነገር ግን ከፍ ባለው ኮረብታ ሁሉ ላይ ከለምለም ዛፍ በታች ለማመንዘር ተጋደምሽ። ኢየሱስን አላገለግልም ብለሽ፣ ለእግዚአብሔር አልኖርም ብለሽ፣ እዛ ግን ከፍ ካለው ዛፍ በታች ሂደሽ ሌላ አገለገልሽ። አንዱን ካላገለገልክ አንዱን ታገለግላለህ። ለአንዱ ካልኖርክ ለአንዱ ትኖራለህ። የግድ ነው። መንፈሳዊ ስትሆን ዓለማዊነት ርቆሃል። ዓለማዊ ስትሆን መንፈሳዊነት ርቆሃል። ዛሬ በሕይወትህ ባርባን ከተፈታ መንፈሳዊ ዓለም ታስሯል። መንፈሳዊ ዓለም ከተፈታ ባርባን ታስሯል። የማነህ? ምን ትመርጣለህ? ምርጫ በፊት ለፊት ነው።
ሰራዊት፣ ሰራዊት።
መልኩ የክርስቶስ።